ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አስፋና ታምሩ ገዳን። የዛሬ መስከረም 11 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የምስራቅ እዝ በጎንደርና የፋኖ ወታደራዊ ጥቃት፣ በአዲሱ ዓመትም የድሮን ጥቃት፣ የባለ ንብረቶች ሮሮ፣ አዲስ አበባ ላይ ኦርቶዶክሳውያን አፈና፣ የቀራቅሮ ኦፕሬሽን፣ ያዘዘው ጥቃት፣ ሶማሊያና ኢትዮጵያ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እንሆ። የምስራቅ እዝ 13ኛና 92ኛ ክፍለ ጦር በጎንደር ደብረ ታቦር ዙሪያ ከፋኖ ያልጠበቀውን ጥቃት አስተናገደ። በተከታታይ የተወሰዱ ባሉ ወታደራዊ እርምጃዎች ከፍተኛ ጉዳት እንደደረሰበት ታውቋል። የአማራ ፋኖ በጎንደር ጉና ክፍለ ጦር እየተወሰዱ ያሉ ወታደራዊ እርምጃዎች ተጠናክረው መቀጠላቸውን አስታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ከ5500 በላይ የሚሆኑና ኢትዮጵያን ከሶማሌ የሚያዋስነውን ድንበር እንዲጠብቅ ተልዕኮ ተሰጥቷቸው የነበረው የምስራቅ እዝ አባላትን ወደ ጎንደር በማስገባት አካባቢዎችን ለመቆጣጠር ያደረገውን ጥረት ተከትሎ ከትላንት ጀምሮ እየተደረጉ ባሉ ውጊያዎች የአገዛዙ ስልጣን አስጠባቂ ጦር የምስራቅ እዝ 13ኛና 92ኛ ክፍለ ጦር በፋኖ በኩል እየተወሰደ ያለ እርምጃ ከፍተኛ ጥቃት እያስተናገደ መሆኑን የአማራ ፋኖ በጎንደር ጉና ክፍለ ጦር ከፍተኛ አመራር ሻለቃ ድረስ አስታወቁ።
አመሰግናለሁ። ሻለቃ ድረስ እባላለሁ ከጉና ክፍለ ጦር ገፋ ሻለቃ። ከየወራሪው እና ገዳይ ቡድን አማራን ለአንዴና ለመጨረሻ ጊዜ ለማጥፋት ብሎ ሰፊ ኃይሉን ምስራቅ እዝ ወደ ደቡብ ጎንደር ወደ ደብረ ታቦር እና ወደ ሰሜን ጎንደር ጎንደር አካባቢ እያሰራጨ ይገኛል። ይህም በጣም ሰፊና ግዙፍ ኃይል ነው። ደብረ ታቦር ብቻ ወደ 5700 የሚሆን ኃይል አራግፏል በትናንትናው ዕለት። በዚህም ሁኔታ ይህን ጠላት ወደ ከተማው ላለማስገባት ትልቅ ተጋድሎ ተደርጓል። ከአለም በር እስከ ወጅ፣ ከአለም በር እስከ ደብረ ታቦር ባለው ቀጠና ሰፊ አውደ ውጊያ ነበረ። ከቀኑ 7 ሰዓት አካባቢ የጀመረ እስከ ምሽቱ ትናንትና እስከ ምሽቱ 4 ሰዓት አካባቢ ሰፊ የውጊያ አውድ ተደርጓል። በዚያም አሪፍ ድል ተመዝግቧል። ከዚህ ውጊያ ላይ የተሳተፉት የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦርና የጉና ክፍለ ጦር ብርጌድ የሆነችው የጣይቱ ብርጌድ ናቸው። በውጊያው የነበረው እጅግ በጣም አመርቂ ስራ ነበር። በተለይ ከደብረ ታቦር አቅጣጫ ተነስቶ ይህንን የምስራቅ እዝ ለመቀበል ሲንቀሳቀስ የነበረው ሚኒሻ፣ ወዳደሩ ሚኒሻና አድማ ብተና ምርጥ ተደርጎ በደፈጣ በጋፋ ሻለቃ አባሎች ምርጥ ተደርጎ በጋፋ ሻለቃና በታቦር ሻለቃ የጣይቱ ብርጌድ አባል በሆኑት በሁለቱ ሻለቆች በሀሪፍ ተመቶ ሙትና ቁስለኛ ሆኖ ወደ መጣበት ወደ ደብረ ታቦር ከተማ ተመልሷል። ከዛም የመጣው ኃይል እስከ ምሽቱ 4 ሰዓት ድረስ ሲዋጋ ቆይቶ ከዝናብም ከሰዓቱም መምሸት የተነሳ ያው የወገን የፋኖ ኃይል ወደ ኋላ እንዲያፈገፍግ ተደርጎ ሁኖ ጠላት ወደ ከተማው ገብቶ አድሯል። ዛሬም ይህ ኃይል ሂዶ ደብረ ታቦር ላይ ያለውን ቦታ ሸፍኖ 13ኛ ክፍለ ጦርና 92ኛ ክፍለ ጦር ደብረ ታቦር ከተማ ላይ ቆይተው ነበረ። ይህ ኃይል አሁንም ወጥቶ ወደ ባህር ዳር አቅጣጫ እንቅስቃሴ ሊያደርግ ሲል በድጋሚ ዛሬም አለምሳጋ ላይ 6 ሰዓት ተኩል አካባቢ ተገጥሞ እስከ አሁን እስከ ምሽቱ 1 ሰዓት ተኩል አካባቢ ከባድ የሆነ ውጊያ ተደርጓል። በዚህም እጅግ በጣም አመርቂ ድል ተገኝቷል። አሁንም ውጊያውን ያካሄዱት የተወርዋሪው የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር እና የጉና ክፍለ ጦር አካል የሆነችው ብርጌድ ጣይቱ ብርጌድ አባላት ናቸው። በዚህም ውጊያ እጅግ በጣም በተለይ አለምሳጋ ጫካ ላይ እና አለምበር ካምፑ ላይ እጅግ በጣም አመርቂ የሆነ ስራ ተሰርቷል። የጠላት ተሽከርካሪዎች በሰፊው ተጎድተዋል። እንዲሁም የጠላት ለማለፍ ሲሞክር የነበረው ጠላት ሰፊ በቁጥር ባይታወቅም ሰፊ ሙትና ቁስለኛ ሆኖ አሁንም ባለበት እየተንቀጠቀጠ ይገኛል። አለምበር ከተማንም መረገጥ አልቻለም። ባለበት ቆሞ መንገድ ላይ ከአለምሳጋ እስከ አምቦ የሚባል አለ። እስከዛ አካባቢ ባለው ቀጠና ቆሞ ወደ ከተማዋ አልገባም። ከተማውን ግማሹን የወገን ኃይል ፋኖ ህዝቦች ይገኛል እና እንደ አጠቃላይ የነበረው ውጊያ እጅግ በጣም አመርቂ የሆነ የመጣው የጠላት ኃይል ሰፊ ነው። በዚህ ቀጠናው ላይ ያለው ኃይል ብዙም ባይሆን የጀነራል ነጋ ተገኝ ክፍለ ጦር ብርጌድ አካል የሆነችው አንዲት ብርጌድ አለች። እሷም እጅግ በጣም አለምበር ላይ ከአለምበር ወደ ወጌ በሚንቀሳቀስበት ሰዓት ከ2 ቀን በፊት ምርጥ ድል አስመዝግባለች። የስርዓቱ ወታደር አለምበር ላይ የነበረው ወታደር ወደ ወረታ ሲወጣ በደፈጣ ውጊያ ከ30 በላይ ክላሽንኮፍ ማርከዋል እዚህ ቀጠና ላይ። እና ከደብረ ታቦር ወረታ ያለው ቀጠና አሁን ለጠላት ቀይ መስመር ሆኖበት በማንኛውም ሰዓት ሲመጣ ያለው የሌለ ኃይሉን እና የጦር መሳሪያውን ተጠቅሞ ለማለፍ እየሞከረ ነው። ቢሆንም ግን አልተሳካለትም። በየሰዓቱ ሰፊ የሆነ ኃይል እየገበረ ሰፊ የሆነ ንብረት እያስረከበ እየሄደ ይገኛል።
በአማራ ክልል ከቀያቸው የተፈናቀሉ ዜጎች ቁጥራቸው በከፍተኛ ሁኔታ መጨመሩን የመንግስታቱ ድርጅት አስታወቀ። የመንግስታቱ ድርጅት ግጭቶች የተባባሱበት በሚገኘው የአማራ ክልል ከቀያቸው ተፈናቅለው በክልሉ በሚገኙ የተለያዩ ዞኖችም ተጠለው የሚገኙ ለእርዳታ የተጋለጡ ሰዎች ቁጥር በከፍተኛ መጠን መጨመሩን ያስታወቀ ሲሆን ባለፉት 4 ወራት ብቻም በሺዎች የሚቆጠሩ የክልሉ ነዋሪዎች ከቀያቸው ተፈናቅለው በክልሉ በሚገኙ የተለያዩ ዞኖችም ተጠለው ይገኛሉ ብሏል። በክልሉ ከሚገኙትም 8 ወረዳዎች ውስጥ 76,345 ሰዎች መፈናቀላቸውን ያመለከተው የመንግስታቱ ድርጅት ከነዚህ ውስጥ 34% የሚሆኑት በተጠለሉበት አካባቢዎች ከሚገኙ የማህበረሰብ ክፍሎች ጋር ተቀላቅለው በመኖር ላይ እንደሚገኙም ገልጿል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ በእንግሊዝኛው ምህጻረ ቃል ኦቻም በትላንትናው ዕለትም ባወጣው መግለጫ የተፈናቃዮቹ አኗኗራቸው በማዕከላት ውስጥ እጅግ በተጨናነቀ ሁኔታ ይገኛል ሲል ስጋቱን ገልጿል። በክልሉ ነዋሪዎችም ከቀያቸው ለመፈናቀል ዋነኛ ምክንያት በክልሉ በመካሄድ ላይ ያለው ግጭትና ጦርነት ኑሯቸውን በመመሰቃቀሉ ኢኮኖሚያቸውን በመውደሙ መሆኑን ጠቅሷል። ይህ የኑሯቸው መመሰቃቀል እንዲሁም ባስጠለላቸው ማህበረሰብ ላይ ያለው ጫናም ተደምሮ የሰብአዊ ቀውስን የበለጠ አባብስቷል ሲል የመንግስታቱ ድርጅት በሪፖርቱ ላይ ጠቅሷል። ተፈናቃዮቹ መጠለያና ለመኖር አስፈላጊ የሆኑ ምግብ ነክ ያልሆኑ እቃዎችን እጅግ ያስፈልጋቸዋል ያለው የመንግስታቱ ድርጅት በክልሉ በመካሄድ ላይ በሚገኘው ጦርነትም የእርዳታ አቅርቦትና ተደራሽነት አስቸጋሪ ሁኔታ መፍጠሩንም ገልጿል። የተባበሩት መንግስታት ድርጅት በክልሉ የቀጠለው ጦርነትም ሰዎችን ከማፈናቀልም ባለፈ የክልሉን ኢኮኖሚ በከፍተኛ ሁኔታ እየጎዳው መሆኑን በሪፖርቱ ላይ አጣቅሷል።
የአማራ ፋኖ በጎጃም በመልጦ ማርያም ባለፉት 3 ቀናት ሲካሄድ የነበረውን ውጊያ ተከትሎ በአብይ አገዛዝ ስልጣን አስጠባቂ 71ኛ ክፍለ ጦር ላይ ከፍተኛ ጉዳት ማድረሱን አስታወቀ። የአማራ ፋኖ በጎጃም 9ኛው ሳሙኤል አወቀ ክፍለ ጦር አባይ ሸለቆ ብርጌድ ከመስከረም 9 ቀን ጀምሮ እስከ ዛሬ መስከረም 11 ቀን 2017 ዓ.ም በመልጦ ማርያም በአምስት ግንባሮች ከአብይ አገዛዝ ስልጣን አስጠባቂ 71ኛ ክፍለ ጦር ጋር በተደረጉ ውጊያዎች ከፍተኛ ድል መቀዳጀቱን፣ 211 የጠላት ኃይል ሲደመሰስ 52 መቁሰላቸውና ከተደመሰሱት 300 አለቆች ከቆሰሉት ውስጥም 100 አለቃ እንደሚገኝበት አስታወቀ። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ በመልጦ ማርያም አባይ ሸለቆ ብርጌድ የወሰዳቸውን ወታደራዊ እንቅስቃሴዎችና በሌሎችም ግንባሮች ያሉትን እንቅስቃሴ በተመለከተ ማብራሪያ ሰጥቶናል።
አመሰግናለሁ። እንግዲህ አውደ ውጊያዎች አሉን። ይህ አውደ ውጊያ አንደኛው የአማራ ፋኖ በጎጃም የዘጠነኛ ወይም ደግሞ የሳሙኤል አወቀ ክፍለ ጦር አካል የሆነው አባይ ሸለቆ ብርጌድ ነው ውጊያ ያደረገው። የውጊያ ከመስከረም 9 እስከ መስከረም 11 ለ3 ቀን የቆየ ውጊያ ነበረ። ውጊያው መርጦ ለማርያምና ዙሪያውን የነበረ ውጊያ ነው። ጠላትን እያባረረ ከከተማ በማስወጣት ጭምር ጠላት ክፉኛ ሲረፈረበት የነበረበት ውጊያ ነው የነበረው። ውጊያው አምስት አካባቢ ቦታዎች የተደረገ ሲሆን በውጊያው በጠላት በኩል 71ኛ ክፍለ ጦር ነበር መርጦ ለማርያምና አካባቢ ላይ የሚንቀሳቀሰው። ይህን ክፍለ ጦር ነው እንግዲህ አንድ ብርጌድ ይዞ ሲቀጠቅጠው የሰነበተው። በዚህ ውጊያ በተለይ በ9 ስላሞ የሚባል አካባቢ ላይ ከ80 በላይ የጠላት ኃይል ሙት ተደርጓል። ከዛ በማግስቱና ዛሬ ደግሞ ጎሽዱር፣ ጎም፣ ሸዋት፣ አሉሻ እና ሰኞ ገበያ የሚባል አካባቢ ነው። በተለይ ሰኞ ገበያ የሚባለው መሀል መርጦ ለማርያም ከተማ ላይ የተደረገ ውጊያ ነው። ከተማ ላይ ጠላት አልችል ሲል ወደ ገጠራማው አካባቢ ነው የተንቀሳቀሰ። አንዴ በዚህ አንዴ በዚህ እያለ ነው ጠላት አንድ ምሽግ ሲለቅ ሌላ ምሽግ ላይ እየተመታ ነው። እንግዲህ አምስትና ስድስት አካባቢ ቦታ የሆነው ምንድን ነው?
ጠላት በዚህና በዛ ተበታትኖ ነበረ። በተለይ የፋኖን ኃይል ለመበተን አስቦ ነበር። ነገር ግን እዛም እዚህም ሲመታ አልችል ሲል በተለይ ዛሬ ወደ አባ ምንዮስ የሚባል ተራራ ላይ ስቦ በማስገባት ነው ጀግኖቹ የአባይ ሸለቆ ልጆች ጠላትን ሲደበድቡት የዋሉት። በዚህ ጦርነት 211 የጠላት ኃይል ሙት ሲደረግ 52 የጠላት ኃይል ቁስለኛ ሆኗል። በድምሩ 263 የጠላት ኃይል ተደምስሷል ወይም ደግሞ የፋኖን ጥይት ቀምሷል ማለት ነው። ምንድነው በተለይ ዛሬ የተደረገው ውጊያ ሙሉ መረጃው የለንም። እውነት ለመናገር ቁጥሩ በእርግጠኝነት የዛሬውን ሙሉ ማካተት ስላልቻልን ነው እንጂ ከዚህ በላይ ሊሆን እንደሚችል እምነቴ ነው። በዚህ ውጊያ አራት የመቶ አለቃ ማዕረግ ያላቸው የጠላት ኃይል ሙት ሲደረግ አንድ የመቶ አለቃ ማዕረግ ያለው የጠላት ኃይል ቁስለኛ ሆኖ ሕክምና ላይ ይገኛል። በዚህ ውጊያ ጠላት የራሱ ኦራሎችና ፓትሮል አልችል ብሎ ከዛ ውጭ የሆኑ እንደ ባጃጅ እና የቴሌ መኪና ሳይቀር ለሕክምና ማመላለሻ ለሬሳና ለቁስለኛ ማንሻ ሲያደርጋቸው የነበረ። በጣም የሚያሳዝነው የቴሌ መኪና በማያገባው ነው አስገብቶ ጠላት ሲያመላልስበት ሬሳ ቁስለኛ ሲያነሳበት የነበረው። ባጃጆችን በግድ በመመደብ ነው ስራ ሲያሰራቸው የነበረ። በዚህ የተበሳጨ የጠላት ኃይል አምስት ግለሰቦችን ሰብል አረም ላይ ባሉበት ሰዓት ረሽኗል ወይም ግድያ ፈጽሟል። ይህ ጠላት ሙሉ ሊደመሰስ እንደሆነ ሲያምን በተለይ ዛሬ ከሞጣ ከጊንዶና ከቀራኒዮ ኃይል አሰባስቦ ቀሪውን ኃይል ለማተረፍ ሙከራ አድርጓል። ነገር ግን አሁንም የተቀጠቀጠ ይገኛል። በተለይ ዛሬ ከዚህ የሄደው ጥምር ጦር ነው አባ ምንዮስ የሚባል ተራራ ላይ ሲረፈረፍ የዋለው ማለት ነው።
አገዛዙ ለአየር ጥቃት መዘጋጀቱና ከፍተኛ ወታደራዊ አዛዦቹን ጭምር ወደ አማራ ክልል በተጨማሪ ማስገባቱን የጠቀሰው የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ እንደ ሕዝብ የተከፈተብንን ጦርነት ተከትሎ አገዛዙ ያልሞከረው ጥፋት እንደሌለና አሁንም ያንን ጥፋት ከመድገም ውጭ ሌላ አማራጭ እንደሌለው ከዚህ ቀደም የድሮን ጥቃቶችን ጨምሮ ሲያደርሳቸው በነበሩ ጥቃቶች ሰላማዊ ሰዎች ላይና ተቋማት ላይ ያነጣጠረ ጥቃት ሲፈጽም መቆየቱን አስታውሶ ዛሬም ይህንኑ ድርጊት አጠናክሮ ሊቀጥል እንደሚችል መረጃ ቢኖርም ትግላችንን አጠናክረን እንቀጥላለን። ትግሉን ያልተቀላቀሉ ትግሉ እንዲቀላቀሉና እንደ ህዝብ የተከፈተብንን ጦርነት እንደ ህዝብ መመከት አለብን ሲል ጥሪ አቅርበዋል።
ስለዚህ በዚህ አጋጣሚ ቤቱ ቁጭ ብሎ የሀገሪቱን ህዝብ አመጥቶ እኛ ላይ ደፍቶት የሀገሪቱን ንብረት ሙሉ በሙሉ እኛ ላይ ወጥቶ አምጥቶ እየተኮሰው ባለበት ሰዓት የሀገሪቱን ዳር ድንበር ለሌላ አካል እነሱ ውሰዷት፣ ቁረጧት፣ ፍልጧት ብሎ ዳር ድንበር ላይ የነበረውን ጠረፍ ላይ የነበረውን አዋጊ ጠረፍ ላይ የነበረው ሰራዊት አምጥቶ ከአማራ በላይ ጠላት የለኝም ብሎ ጎጃም፣ ጎንደር፣ ወሎ፣ ሸዋ አምጥቶ ሲደፋው እያየን ዝም ብሎ የሚቀመጥ አማራ ካለ ይሄ አይደለም አማራ ሊሆን ሰውም አይደለም፣ ሌላ ግዑዝ አካል ነው። ግዑዝ አካል የማይሰማ የማያይ የደነዘዘ አካል ነው ማለት ነው። ስለዚህ ይህን እያየ ዝም የሚል አማራ ይኖራል ብዬ አላስብም። ካለ ግን ይታሰብበት። ስለዚህ ህዝባችን ለአንዴና ለመጨረሻ ጊዜ እሱ የሀገሪቱን ሙሉ ሀብት ንብረት፣ የጦር መሳሪያ ሁሉ ነገር አመጥቶ እኛ ጋር ካፈሰሰው እኛም ሁሉ ነገራችንን ይዘን ወጥተን እንዋጋዋለን። በእርግጠኝነት በጣም በቅርቡ እናሸንፈዋለን። እንደ ህዝብ ነው የመጡብን፣ እንደ ህዝብ እንወጣለን፣ የሚያሸንፈውን እናየዋለን። ስለዚህ እንግጠም፣ እናሸንፍ መልእክቴ ነው።
የኢትዮጵያ የከባድና አገር አቋራጭም የጭነትም ተሽከርካሪዎች ባለቤቶች ፌዴሬሽን የኢትዮጵያ የመከላከያ ሚኒስትርን ለፍርድ ለማቅረብ እንቅስቃሴ መጀመሩን ገለጸ። የአሰሪዎች ፌዴሬሽን በትላንትናው ዕለት ባካሄደው ዓመታዊ ስብሰባ እንደገለጸው ከሰሜኑ የደም አፋሳሽ የኢትዮጵያ ጦርነት ጋር በተያያዘ የሎጂስቲክና የትራንስፖርት ድጋፍ የሰጡት የከባድና አገር አቋራጭ ተሽከርካሪ ባለቤቶች ለአገልግሎታቸው ሊከፈላቸው የነበረውን ክፍያ ባለማግኘታቸው ጉዳዩን ወደ ፍርድ ቤት ለመውሰድ በእንቅስቃሴ ላይ መሆናቸው ተነግሯል። የአሰሪዎቹ ፌዴሬሽን ባወጣው መግለጫ በብድርና በግዴታ መልክ ለመከላከያ ተቋሙ በ100 ሚሊዮኖች ብር የሚቆጠር አገልግሎት የሰጡትም ባለሀብቶቹ የተወሰኑት ለአገልግሎታቸው ክፍያም ቢሰጣቸውም አብዛኞቹ ግን ላለፉትም 3 ዓመታትም ደጅ መጥናት ላይ መሆናቸውን የገለጹትም የመኪና ባለቤቶቹም አንዳንዶቹም ቤተሰቦቻቸውን ለመመገብ እንዳዳገታቸው፣ የተወሰኑት ደግሞ ከገንዘብ እጦት የተነሳ ከገበያው ውጪ መሆናቸውን በምሬትም ገልጸዋል። የተሽከርካሪዎቹ ባለቤትም ፌዴሬሽን ፕሬዚዳንት አቶ ብርሃነ ዘሩ ለመከላከያው ከፍተኛ ክብር እንዳላቸው ገልጸው ከፍተኛ የመከላከያ ባለስልጣናትና የኢትዮጵያ ትራንስፖርት ሚኒስትር ችግሩን ለመቅረፍ ጥረት እያደረጉ መሆኑን ጠቅሰው ነገር ግን በዝቅተኛ ደረጃ የሚገኙ ኃላፊዎች በፈጠሩትም የቢሮክራሲ ማነቆና ግልጽ የሆነ የአከፋፈል ስርዓት አለመኖሩ ችግሩን ማባባሱን ተናግረዋል። እነዚህ የአገር አቋራጭም ተሽከርካሪዎች ባለቤቶች ከዚህ በተጨማሪም በተለያዩ የኢትዮጵያ አካባቢዎች የሚካሄዱ ግጭቶችና ጦርነቶችም የታጣቂዎችም የህገ የፍተሻ ኬላዎች መበራከትና በነዳጅ የሚሰሩም ተሽከርካሪዎች ወደ አገር ቤት እንዳይገቡ መታገዱ በዕለታዊ ስራቸው ላይ ከባድ ችግር እንደፈጠረባቸው ስጋታቸውንም ገልጸዋል። የፌዴሬሽኑ ፕሬዚዳንት አቶ ብርሃኔ በነዳጅ የሚሰሩ ተሽከርካሪዎች ፈንታ በኤሌክትሪክ የሚሰሩ መኪናዎችን ለማስገባት በቂ ጊዜ ይሰጠን ሲሉም ጥሪም አቅርበዋል።
በሰሜን ሸዋ የአብይ አገዛዝ የድሮን ጥቃት ፈጽሞ ሰላማዊ ሰዎች ላይ ጉዳት ማድረሱን የአማራ ፋኖ ሸዋ እዝ አስታወቀ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ በሰሜን ሸዋ ምንጃር ሸንኮራ ወረዳ ንጹሐን ላይ ያነጣጠረ የድሮን ጥቃት መፈጸም ጉዳት ማድረሱን ዛሬ መስከረም 11 ቀን 2017 ዓ.ም ባወጣው መግለጫ አስታውቋል። የህዝብ ኃላፊነት ፈጽሞ የማይሰማው ራሱን ጥምር ጦር እያለ የሚያሞካሸው የብልጽግና ወንበር አስጠባቂ ቡድን በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ ልዩ ስሙ አጊራጥ ቀበሌ ተብሎ በሚጠራው ስፍራ ትላንት መስከረም 10 ቀን 2017 ዓ.ም ከምሽቱ 1 ሰዓት ተኩል በፈጸመው ኃላፊነት የጎደለው የድሮን ጥቃት አንድ ግለሰብ ሲሞት አምስት ንጹሐን ግለሰቦች መቁሰላቸውን የአማራ ፋኖ ሸዋ ዕዝ የህዝብ ግንኙነት ክፍል የላከው መግለጫ ይጠቅሳል። ከፋኖ ጋር ተዋግቶ ድል የራቀው የአገዛዙ ስልጣን አስጠባቂ ጦር የአማራን ህዝብ ለማጥፋት አልሞ በመንቀሳቀስ ንጹሐን ግለሰቦችን እየጎዳ ቢሆንም ወደኋላ የሚቀለበስ የአማራ ህዝባዊ ትግል ፈጽሞ የለም በማለት የአማራ ፋኖ ሸዋ ዕዝ አስታውቋል። ጠላትን ጥቃት በማውገዝ ይልቁንስ ግፍና መከራ የሰለቸው የአማራ ህዝብ ለላቀ ነጻነት ትግል እንደሚነሳ በአማራ ፋኖ ሸዋ ዕዝ የከሰም ክፍለ ጦር ማስታወቁን የአማራ ፋኖ ሸዋ ዕዝ የህዝብ ግንኙነት ክፍል ገልጿል። የአብይ አገዛዝ ከመስከረም 15 ድረስ በአማራ ህዝብ ላይ የከፈተውን ጦርነት በድል አጠናቅቃለሁ፣ የፋኖ መሪዎችን እገላለሁ፣ ፋኖን አጠፋለሁ በሚል እቅድ የአየር ጥቃት ለመፈጸም እየተንቀሳቀሰ መሆኑን ትላንት ባህር ዳር ላይ ተዋጊ ሄሊኮፕተሮች ማስገባቱና በድሮን ጥቃት ለመፈጸም ጭምር እቅድ እንዳለ መረጃዎችን ጠቅሰን መዘገባችን አይዘነጋም። አገዛዙ ከድሮን ጥቃት በተጨማሪ ሸዋ አዳዲስ ምልምል ኮማንዶዎችን ከትላንት ጀምሮ እያስገባ መሆኑን፣ እነዚህ ኮማንዶዎች ወደ ተለያዩ የሸዋ አካባቢዎች ተልዕኮ ተሰጥቷቸው ቀደም ሲል ከሰፈረ ኃይል ጋር እንዲዳበሉ ዛሬ እንቅስቃሴ መጀመራቸውን ማምሻውን የወጣው ተጨማሪ መረጃ ይገልጻል። ፋኖችና የፋኖ መሪዎች ሰሞኑን ሊወሰዱ የሚችሉ ተጨማሪ የአየር ጥቃቶችን ተከትሎ ጥንቃቄ እንዲያደርጉ አስቀድሞ ጥሪ መቅረቡ አይዘነጋም። በቬጋስ ሊትል ኢትዮጵያ ልዩ የመስቀል ዝግጅት በለሆና ሬስቶራንትና ባር። በቬጋስ የሊትል ኢትዮጵያ ተጨማሪ ድምቀት በሆነው ለሆና ሬስቶራንትና ባር መስቀልን ከኛ ጋር ያሳልፉ ይላል። በልዩ ክትፎ ጭምር የሚታወቀው የቀድሞው ለሆና ካፌ ዛሬ አድጎና ሰፍቶ በዚያው ስፍራ ከፍ ብሎ ለሆና ሬስቶራንትና ባር በተንጣለለ ስፍራ ልዩ የመስቀል መስተንግዶ አዘጋጅቶ ይጠብቃችኋል። ምርጥ ክትፎን ከነሙሉ ክብሩና ባህሉ በዓሉን በሚመጥኑ ዝግጅትና አቀራረብ ሰኞ September 23 እና ማክሰኞ September 24 መስቀልን ከኛ ጋር እንዲያሳልፉ ሲል ይጋብዛል። ከቤተሰብ ከወዳጅ ዘመድ ጋር ብቅ ብለው በተንጣለለው ለሆና ሬስቶራንትና ባር መስቀልን በደስታ ያሳልፉ። ለሆና የበዓሉን የክትፎ ቡፌ በ30 ዶላር ብቻ ከቀኑ 1 PM እስከ 6 PM ድረስ እናቀርባለን። ማንኛውም ጨዋታዎች ያሉባቸው ቀኖችን ጨምሮ ቢራ በ2 ብር ከ50 ከ6 PM ጀምሮ ዘወትር ይቀርባል። ብቅ ብለው ይዝናኑ። ስልክ 702 901 7280፣ አድራሻ ፍላሚንጎና ዲኬተር 4825 West Flamingo Suite 6 እና 7 ፍላሚንጎና ዲኬተር ላይ ይገኛል። እንኳን አደረሳችሁ። ለሆና ሬስቶራንትና ባር። በአዲስ አበባ የመስቀል በዓልን ተገን በማድረግ ጥቃት ለማድረስ እየተንቀሳቀሰ የሚገኘው አገዛዝ በዓሉ ከወትሮ ደብዘዝ ብሎ እንዲውል በዓሉን ያስተባብራሉ ያላቸውን ኦርቶዶክሳዊ ወጣቶችን በየመንደሩ አፍሶ ማሰር መጀመሩ ታውቋል። የአብይ አገዛዝ ኢሬቻና መስቀል በዓልን ተከትሎ ጥቃቶች ለመሰንዘርና ኦነግ ሸኔ ታጣቂዎች ጥቃት ሰነዘሩ የሚል ሃይማኖትን ከሃይማኖት ህዝብን ከህዝብ ለማጋጨት እቅድ አውጥቶ እየተንቀሳቀሰ መሆኑን፣ ለዚህም ኮሬ ነጌኛ በሚል በኦሮሚያ ክልል በስፋት የሚንቀሳቀሰውና ለአብይ አህመድ ሪፖርት የሚያደርገው አቶ ሽመልስ አብዲሳ የሚመሩት ህገወጥ ቡድን ተልዕኮ ወስዶ እየተንቀሳቀሰ መሆኑን የሚያደርጋቸውን እንቅስቃሴዎች የደህንነት ተቋሙ አይቶ እንዳላየ እንዲሆን መመሪያ መሰጠቱ መረጃ ከወጣ በኋላ መስቀል በዓልን ተከትሎ የኦርቶዶክስ እምነት ተከታይ የሆኑ ወጣቶች በተለይም በዓሉ ላይ ሊያስተባብራሉ ይችላሉ የተባሉ ከየአካባቢው ከትላንት ጀምሮ እየታፈሱ እየታሰሩ መሆኑ ታውቋል። አገዛዙ ለመጀመሪያ ጊዜ ኢሬቻ በዓልን በአዲስ አበባ አክብረናል በማለት አብይ አህመድ ስልጣን ከወጣ በኋላ ነፍጠኞችን ሰብረን እዚህ ደርሰናል በማለት በአማራ ህዝብ ላይ የጥላቻ ትርክት በአደባባይ የተናገረው የኦሮሚያው ክልል ፕሬዚዳንት ሽመልስ አብዲሳ የሚመራው ክልል ቱሪዝም ጽሕፈት ቤት የተባለው ትላንት የእሬቻ የእግር ጉዞ የተባለ አዲስ ፕሮግራም የጀመረ ሲሆን፣ በተቃራኒው መስቀል በዓል በከተማው ደብዝዞ እንዲከበር፣ የእሬቻ በዓል ደምቆ የሚከበርበት እንቅስቃሴ እንዲደረግ መመሪያ ሰጥቶ ይህንኑ ተግባራዊ ለማድረግ የአገዛዙ የአፈና መዋቅር ኦርቶዶክሳውያን ወጣቶች ላይ ያነጣጠረ የእስር ዘመቻ አጠናክረው መቀጠላቸውን፣ አዲስ አበባ ውስጥ ያሉ ፖሊስ ጣቢያዎች ማሰሪያ ቦታ የላቸውም በሚል ከከተማው የታፈሱ እና የታፈኑ ወጣቶች ወደ ኦሮሚያ ክልልና አዋሽ አርባ እየተጋዙ መሆኑ ታውቋል። በዓል በመጣ ቁጥር የከተማውን ወጣት የጥቃት ኢላማ በማድረግ ተደጋጋሚ እስር ሲወሰድ የነበረ ቢሆንም የአሁኑ እስር ግን በተለይም የአማራ ብሔር ተወላጅ የሆኑና የኦርቶዶክስ እምነት ተከታዮች ላይ ያነጣጠረ፣ በቤተ ክርስቲያን አካባቢ እንቅስቃሴ የሚያደርጉ፣ በዓል በመጣ ቁጥር በቤተ ክርስቲያኒቷ የማስተባበር ኃላፊነት የሚወጡ በየደብሩ ያሉ በተጠና መንገድ ከያሉበት አካባቢና መኖሪያ ቤታቸው እየታፈሱ እየታሰሩ መሆኑ ታውቋል። ይህኑ ተከትሎ መጪው የመስቀል በዓል ህዝቡ ተሸማቆና ተሳቆ እንዲያሳልፍ ከዚህ ቀደም እንዳደረጉት በበዓሉ ላይ ምንም አይነት የኢትዮጵያ ባንዲራ ቀለም ያለባቸው አልባሳት እንዳይለበሱ ያደርጓቸው የነበሩ ጫናዎችን ተከትሎ በአሁኑ ወቅት በአዲስ አበባ ውስጥ አረንጓዴ፣ ቢጫ፣ ቀይ ያለው የባህል ልብስ ማግኘት ብርቅ እየሆነና ይህንን ልብስ ትሰራላችሁ ማለት የጋሞ ብሔር ተወላጆችን ከሽሮ ሜዳ በርካቶችን አፍሶ ከ20,000 በላይ ጋሞ ዞን ወስዶ በጉልበት መጣሉን ከዚህ ቀደም መዘገባችን አይዘነጋም። ዓለም አቀፉ የዜና አገልግሎት ሮይተርስ በምርመራ ሪፖርት ባለፈው ዓመት ይፋ ባደረገው መረጃ ኮሬ ነጌኛ ወይም የጸጥታ ኮሚቴ በሚል አብይ አህመድ ስልጣን ከወጣ በኋላ በኦሮሚያ ክልል የተቋቋመና ለሱ ሪፖርት የሚያደርገውና አቶ ሽመልስ አብዲሳ የሚመሩት ቡድን ሃይማኖት ተኮርና ብሔር ተኮር ጥቃቶችን በመፈጸም ይቃወሙኛል ያላቸውን በመግደልና በማፈን ተግባር ላይ መሰማራቱን፣ ኮሚቴው ሲቋቋም በሽፋን ኦነግን ለመታገል ተብሎ የተቋቋመ ቢሆንም ዓላማው ከዚህ በተቃራኒ ሲካሄድ መቆየቱን፣ ያገዛዙ ባለስልጣናትና የጸጥታ ተቋማት በኮሚቴ ውስጥ ተሳትፎ እንዳላቸው ከዚህ ቀደም መገለጹ አይዘነጋም። ሰሞኑን አገዛዙ በዓሎቹን አስታኮ በዚህ ቡድን አማካኝነት ጥቃት ለመሰንዘርና ህዝብን ከህዝብ ለማጋጨት ውጥረት ለመፍጠር አጀንዳ ለማስቀየር እየተንቀሳቀሰ መሆኑን የደህንነት መስሪያ ቤቱ የዚህም ቡድን እንቅስቃሴ አይቶ እንዳላየ እንዲሆን ትዕዛዝ እንደተሰጠው መረጃዎችን ጠቅሰን አስቀድሞ መዘገባችን አይዘነጋም። በአዲስ አበባ ህዝቡ በኑሮ ውድነትና በልማት ሽፋን ሆን ተብሎ ነባር ነዋሪዎችን ማፈናቀል፣ ለእኔ የሚሏቸው ቦታ ማከፋፈልና የመሬት ቅርምት መጠናከር ተከትሎ የከተማው ነዋሪ በከፍተኛ ደረጃ ተማሮ መድረሻ ያጣ ቢሆንም በየጊዜው ተመሳሳይ አፈና እርምጃዎችን በመውሰድ ህዝቡን ለማሸማቀቅ መሞከራቸውን አጠናክረው መቀጠላቸውን፣ ህዝቡን ለመብቱ እንዲነሳ በልማት ሽፋን ህዝቡን ማፈናቀል እንዲቆም ሰሞኑን ባልደራስ እውነተኛ ዲሞክራሲ ፓርቲ መግለጫ ማውጣቱ አይዘነጋም።
በክልሎች ስር ያሉ የትምህርት ተቋማትም የሚመዘግቧቸውና የሚያደራጇቸው መረጃዎችን ለትምህርት ሚኒስቴር እንዲልኩ የሚያስገድድ ረቂቅ መመሪያ መዘጋጀቱም ተሰማ። ለሚኒስትሩ መስሪያ ቤትም ያልተሟላ መረጃ መላክ ሆነ ያልተፈቀደ መረጃ ለሶስተኛ ወገን አሳልፎ መስጠትም በሕግ ተጠያቂ እንደሚያደርግ በረቂቅ መመሪያው ወይም አዋጁ ስር ተካቷል። የትምህርት መረጃ አስተዳደር ስርዓት መመሪያ በሚል የተዘጋጀው ይህ መመሪያ በአምስት ክፍሎች የተከፈለ ሲሆን 25 አንቀጾችን በውስጡም አካቷል። የመረጃ ደህንነት አስተዳደር አፈጻጸምና ቅጣትን ያካተተው ይህ መመሪያ ባለፈው ሮብ መስከረም 8 2017 በህዝብ አስተያየት መድረክ ላይ መወያየት መጀመሩም ተሰምቷል። ትምህርት ሚኒስቴር የህግ ማዕቀፉን ያዘጋጀው በትምህርቱ ዘርፍ ሁለንተናዊ እድገትና ጥራትን ለማረጋገጥ የትምህርት መረጃ ያለውን የማይተካ ሚናም ከግንዛቤ ውስጥ በማስገባት መሆኑን ረቂቅ መመሪያው ላይ ተጠቅሷል። የመመሪያው መዘጋጀት የሚኒስቴር መስሪያ ቤቱ በትምህርት መረጃ አሰባሰብ፣ አተናተንና አሰረጫጨት ረገድ በህግም የተጣለበትን ኃላፊነት ለመወጣት የሚያስችለው መሆኑን ተጠብቋል ወይም ተገምቷል። የትምህርት መረጃም ለባለድርሻ አካላት በጊዜና በጥራትም ተደራሽ ባለመሆኑ በትምህርትም ስርዓቱም ሊወሰዱ በሚገባቸው የውሳኔ አሰጣጥ ሂደቶች ላይ አሉታዊ ተጽዕኖ ማሳደሩ ረቂቅ መመሪያው ለማዘጋጀቱ በተጨማሪ ምክንያት መሆኑ ተገልጿል። በትምህርት ሚኒስቴር የትምህርት መረጃ አስተዳደር ዋና ስራ አስፈጻሚው አቶ ሰብስቤ ለማም ባለፈው ረቡዕ በተካሄደው የህዝብ አስተያየትም ማሰባሰቢያ ውይይት ላይ ይህንኑ ሀሳብ ማቅረባቸው ተገልጿል። ኃላፊው በዚሁ አስተያየታቸው ባለፉት ጊዜያት የነበረው አካሄድ ስንመለከተው የመረጃ መውጣትና መውረድ ይታያል። መረጃዎችም በምንፈልጋቸው ጊዜና ወቅትም ደርሰው ለምንፈልጋቸው ግብዓቶችም አይውሉም ነበረም። ተአማኒነት የሌላቸውና ወጥ ያልሆኑ መረጃዎችም እንዳሉ የሚያሳይ ጥናት አለ ሲሉ ተናግረዋል። ይህ ሁሉ ሆኖ ደግሞ አንድ ትምህርት ሚኒስቴር የምንጠቀምበትም ስርዓት አልነበረም ሲሉ አቶ ሰብስቤ አስተያየታቸውን ሰንዝረዋል። እንደ ኃላፊው ገለጻ አዲሱ መመሪያ የትምህርት አስተዳደር ስርዓቱን በአግባቡ ለመምራትና ወጥ የሆነ የመረጃ ስርዓትን ለማረጋገጥ የሚያስችል መሆኑን በረቂቅ ሰነዱ ላይ ተጠቁሟል። የመረጃ አስተዳደር ስርዓትን መዘርጋት በትምህርትም ዘርፉ ለሚደረግም እቅድ ዝግጅት፣ ክትትልና ግምገማ የሚረዳ መሆኑን በረቂቅም መመሪያው ላይ ተመልክቷል። በኢትዮጵያ ውስጥ የሚታየው የትምህርትም ጥራትም በበርካታ አገር ወዳዶችም ዘንድም የትምህርት ስርዓቱ ኢትዮጵያን ትውልድ አልባ ያደርጋታል የሚል ስጋት ማሳደሩን በተደጋጋሚ ሲገለጽም ተስተውሏል።
በጎንደር ሁለቱ የፋኖ አደረጃጀቶች በጋራ በወሰዱት ወታደራዊ እርምጃ በጠገዴ ወረዳ ቅራቅር ከተማን በቁጥጥር ስር ማድረጋቸው ተገለጸ። የአማራ ፋኖ በጎንደር እንዳስታወቀው ዛሬ መስከረም 11 ቀን 2017 ዓ.ም በማዕከላዊ ጎንደር ዞን ጠገዴ ወረዳ ላይ የአማራ ፋኖ በጎንደር ዘራይ ክፍለ ጦርና የአማራ ፋኖ ጎንደር እዝ ጎቤ ክፍለ ጦር ቅንጅታዊ ኦፕሬሽን አካሂደው የወረዳውን ዋና መቀመጫ የሆነችውን ቅራቅር ከተማን በቁጥጥር ስር ማዋላቸው ገልጿል። በአርበኛ ባየቀና የሚመራ የአማራ ፋኖ በጎንደር የሚዲያና ህዝብ ግንኙነት መምሪያ ባወጣው አጠር ያለ ተጨማሪ መግለጫ በዚሁ ግንባር ከ7 ሰዓት በላይ በፈጀ ኦፕሬሽን በርካታ ያገዛዙ ስልጣን አስጠባቂ ጦር ሲደመሰስ ሙትና ቁስለኛ ምርኮኛ መሆናቸውም ተገልጿል። በዚህ ቅንጅታዊ ኦፕሬሽን የጸጥታና ፖለቲካ መዋቅሩ ጭምር የፈራረሰ ሲሆን ከተማዋን ነፃ ማውጣት መቻሉ ተገልጿል። ይህ በእንዲህ እንዳለ በምዕራብ ጎንደር በገንዳ ውሃና መተማ አካባቢዎች እየተደረገ ባለው ውጊያ ያገዛዙ ስልጣን አስጠባቂ ጦር በፋኖ ከበባ ውስጥ መውደቁ ታውቋል። የአማራ ፋኖ በጎንደር አጣናዋሴ ክፍለ ጦርና ከጎንደር እዝም በአካባቢው የሚንቀሳቀሰው ክፍለ ጦር በጋራ የወሰዱትን ወታደራዊ እርምጃ ተከትሎ በጠላት ላይ ከፍተኛ ድል ሲቀዳጁ ከመደምሰስና ከመቁሰል የተረፈ ኃይሉ ከበባ ውስጥ መውደቁ ታውቋል። ከሱዳን ጋር በሚያዋስኑት አካባቢዎች እየተደረገ ያለው ውጊያ ተከትሎ ጠላት በተደጋጋሚ ያደረጋቸው ሙከራዎች እየከሸፉ መምጣታቸውን ከአጣናዋሴ ብርጌድ የወጣው ይኸው መረጃ ይገልጻል። በሌላ በኩል የአብይ አገዛዝ ማምሻውን የአየር ጥቃትን ጨምሮ በነገው ዕለት በጎጃም የተለያዩ ግንባሮች አዲስ ያለውን ወታደራዊ ዘመቻ ለመጀመር እቅድ አውጥቶ እየተንቀሳቀሰ መሆኑን ለማወቅ ተችሏል። በሌላ በኩል የአማራ ፋኖ ጎንደር ዕዝ ከፍተኛ ወታደራዊ አዛዦች አንዱ የሆነው አርበኛ ደረጀ በላይ አባናደው ሰሞኑን ሁለተኛ ልጁ በትግሉ ከጠላት ጋር በግንባር ተናንቆ የተሰዋ ሲሆን ይህንኑ ተከትሎ የደረሰበትን ሐዘን በተመለከተ እኔ የምጽናናው ልጆች የሞቱለት ዓላማ ከግብ ደርሶ የአማራ ሕዝብ አንድ ሆኖ የአማራ ሕልውና ሲረጋገጥ ብቻ ነው በማለት በልጆቹ መሰዋት ሳቢያ የተሰማውን አስተያየቱን ሰጥቷል። የአማራ ሕዝብ የህልውና ትግልን ተከትሎ ከነ ቤተሰቦቻቸው ትግሉን ከተቀላቀሉ ታጋዮች መካከል ቀደም ሲል በክብር የተሰዋው ሜጀር ጀነራል ውባንተ አባተን ጨምሮ እና አርበኛ ደረጀ በላይ እና አርበኛ ዘመነ ካሴና በየግንባሩ በርካታ ጀግኖች ተመሳሳይ እርምጃ በመውሰድ የአብራካቸው ክፋይ ልጆቻቸው፣ ወንድሞቻቸውና ዘመዶቻቸው ሳይቀር በትግሉ እንቅስቃሴ ውስጥ ሕይወታቸውን ገብረው ለአማራ ሕዝብ ነጻነት የሚደረገውን ትግል በመደገፍ እንቅስቃሴ እያደረጉ ሲሆን የሜጀር ጀነራል ውባንተ አባተ ልጅ በስሙ የተሰየመውን ተወርዋሪውን ውባንተ አባተ ክፍለ ጦር በመምራት ከፍተኛ ወታደራዊ እንቅስቃሴ ያደረገ መሆኑ በተደጋጋሚ መዘገባችን አይዘነጋም።
እንደ አብዛኛው ስደተኛ የባህር ማዶ ህልሙን ለማሳካትም ከምዕራብ አፍሪካዊቷ ጋና ወደ አሜሪካ ቨርጂኒያ ግዛት ያቀናው የትምህርት ቤትም የጽዳት ሰራተኛው በልደት ቀኑ ያልጠበቀው ስጦታም ተበረከተለት። በቨርጂኒያው ቬይና ጀምስ ማድሰን ሁለተኛ ደረጃ ትምህርት ቤት ውስጥ በጽዳት ስራም ተሰማርቶ ተማሪዎቹንና መምህራኑን እያገለገለ የሚገኘው ጋናዊው ፍራንሲስ አፕሮክሶ በበርካታ የትምህርት ቤቱ ተማሪዎች ዘንድ እጅግ ትሁት፣ የሁሉም ተማሪዎች የቅርብ ጓደኛና ለተማሪዎችም እድገትም ዘወትር የሚተጋና የሚጸልይ ሰው ተብሎም ይጠራል። ይህ ለትምህርት ቤቱ ተማሪዎችም ቅርብ ሰው የሆነው ፍራንሲስ ባለፈው ሳምንት የልደት በዓሉን ከማክበሩ ወራት በፊትም እነዚያ በህይወታችን ምርጡ ደግ ሰው ወይም super kind and friendly ብለው የሰየሙትም ፍራንሲስ በህይወትህ ምን ብታገኝ ትሻለህ ብለው ከተማሪዎቹም ጥያቄ ቀርቦለት ነበረ። የትምህርት ቤቱ የጽዳት ሰራተኛው ፍራንሲስ ቢሳካልኝማ ጂፕ ራንግለር መኪና ማሽከርከር የሁሌ ምኞቴ ነው በማለትም እንደ ቀልድ ብጤ ይመልሳል። ከወራት በፊት ባለፈው ግንቦትም ምኞቱን እንደ ቀልድ የገለጸው ፍራንሲስን ህልሙን ለማሳካት በ GoFundMe አማካኝነት ገንዘብ ማሰባሰብ የጀመሩት የዘጠነኛ ክፍል ተማሪዎችም ውጥናቸው ተሳክቶ ወደ 21 ሺህ የአሜሪካን ዶላር በማሰባሰብ አዲስ ጂፕ መኪና በመግዛት በህይወቱ ሲያልመው የነበረውን ምኞቱን እውን እንዲሆን በማድረግ በህይወቱ የማይረሳም ውለታም አበርክተውለታል። በትምህርት ቤቱ የመኪና ማቆሚያ ስፍራ ላይ ሰብሰብ ብለው በመጠባበቅም አዲስ መኪናን ቁልፍን ላበረከቱለትም ተማሪዎችም ለማመስገን ቃላት ያጠረው ከደስታም ብዛት በመሬት ላይ እየተንከባለለ ደስታውን የገለጸው ፍራንሲስ በእጅጉ በጣም በጣም ደስተኛ ሰው ነኝ። ይህንን ላከናወነልኝ ለፈጣሪ በእጅጉ አመሰግናለሁ። እናንተም ህልሜን እውን በማድረጋችሁም ክበሩልኝ፣ ወላጆቻችሁም እንዲሁ ፈጣሪ ይባርክልኝ በማለትም እምባና ደስታም እየተናነቀው እርሱ ላደረገው ቅን አገልግሎት ሳይሆን ለተደረገለትም ታላቅም ስጦታም ምስጋናውን ገልጿል ሲል መልካም ዜና ወይም Good News የተሰኘው ድህረ ገጽ አስነብቧል። የፍራንሲስ እውነተኛ ተንከባካቢዎችም ጓደኞቻው መሆኑን የተናገረው አንድ ተማሪ በበኩሉ ዘወትር ትምህርት ቤታችን ሆነ እኛን ለሚንከባከበን ሰው ይህ ስጦታም ሲያንስበት ነው በማለትም አስተያየቱን አጋርቷል።
በጎንደር ከተማ አዘዞ መገንጠያ የአገዛዙ ስልጣን አስጠባቂ ጦር በፋኖ የደረሰባቸውን ሽንፈት ለመበቀል ተመራቂ ተማሪን ጨምሮ 9 ሰላማዊ ሰዎችን በግፍ መረሸናቸው ተገለጸ። የአማራ ማህበር በአሜሪካ መስከረም 8 ቀን 2017 ዓ.ም የአብይ አገዛዝ ብልጽግና ፓርቲ አገዛዝ ስልጣን አስጠባቂ ጦር በጎንደር ከተማ አዘዞ መገንጠያ ማዕከላዊ ጎንደር ዞን ሚሊዮን አሰፋ ገበዬ የተባለውን በቅርቡ ከዩኒቨርሲቲ የተመረቀውን ወጣት ጨምሮ 9 ሰላማዊ ሰዎችን በጅምላ መረሸናቸውን ገልጿል። በአቶ ቴዎድሮስ ትርፌ የሚመራ አማራ ማህበር በአሜሪካ ዛሬ ባወጣው መግለጫ ዘጠኙ ሰዎች የተገደሉት ከአማራ ፋኖ ነጻ አውጪ ኃይሎች ፋኖ ጋር ግንኙነት አላቸው በሚል ውንጀላ ሲሆን፣ ነገር ግን ሚሊዮንም ሆነ ሌሎቹ ሰለባዎች ከፋኖ ጋር ምንም አይነት ግንኙነት እንዳልነበራቸው ጠቅሷል። ሚሊዮን በ2016 ዓ.ም ሐምሌ ወር ከቡሌ ሆራ ዩኒቨርሲቲ የተመረቀ ተወዳጅና ተስፈኛ ወጣት የነበረ ሲሆን፣ በዕለቱ መስከረም 8 ቀን 2017 ዓ.ም ማለዳ የአገዛዙ ስልጣን አስጠባቂ ወታደሮች በፋኖ የደረሰባቸው ድንገተኛ ጥቃት ተከትሎ በመገንጠያ ኬላ ላይ የነበሩት ያገዛዙ ጦር አባላት ብዙዎቹ ሲገደሉ የተወሰኑት ግን ማምለጥ የቻሉ ሲሆን፣ የፋኖ ኃይሎች ዘመቻውን በተሳካ ሁኔታ አጠናቀው ከአካባቢው ከተሰወሩ በኋላ የተረፉትና ፈርጥጠው የነበሩት ተጨማሪ ኃይል በማምጣት ወደ መገንጠያ ተመልሰው በመምጣት ወጣቱን ተመራቂ ሚሊዮን አስፋው ገበያን ጨምሮ በአካባቢው የተገኙ ሰላማዊ ሰዎች ላይ የሩምታ ተኩስ በመክፈት በግፍ እንደገደሏቸው ገልጿል። ከተገደሉም በኋላ አስከሬናቸው ለመቀጣጫ በመንገድ ላይ በመጣል እንዳይነሳ ማድረጋቸውን የጠቀሰው ማህበሩ የሟች ወላጆች ቀኑ ሙሉ አስከሬናቸውን እንዲወስዱ እንኳን እንዳልተፈቀደላቸው ጠቅሷል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ጦር በተለያዩ ቦታዎች በፋኖ የሚደርስባቸውን ጥቃት ተከትሎ ሰላማዊ ሰዎችን የበቀል መወጣጫ በማድረግ በተለያዩ ከተሞች ተመሳሳይ ግድያ ሲያደርጉ የቆዩ ሲሆን፣ በቅርቡም መስከረም 4 ቀን 2017 ዓ.ም በአማኑኤል ከተማ ፋኖ ትመስላላችሁ በማለት አንድ ወንድና ሴትን በግፍ በአደባባይ መረሸናቸውን፣ በሌሎች ከተሞችም ተመሳሳይ ጥቃቶች መፈጸማቸውን ጠቅሰን መዘገባችን አይዘነጋም። በምርኮ የተያዙ ያገዛዙ ስልጣን አስጠባቂ ወታደሮች ፋኖ የሚል መታወቂያ የለም፣ ዝም ብላችሁ ጨፍጭፉ የሚል ትዕዛዝ እንደተሰጣቸው በተደጋጋሚ ሲገልጹ የቆዩ ሲሆን፣ የአብይ አገዛዝ በአማራ ሕዝብ ላይ የጦር ወንጀል እየፈጸመ የዘር ማጥፋት እያካሄደ መሆኑን በመጥቀስ ዓለም አቀፉ ማህበረሰብ ዝምታ መርጧል ሲል የአማራ ማህበር በአሜሪካ ሰሞኑን ባወጣው ሰፋ ያለ ሪፖርት ላይ ወቀሳ ማቅረቡ አይዘነጋም።
ከ5 ዓመት በፊት በፕሬስ ነጻነት ሙገሳን ያገኘችው ኢትዮጵያም በአሁኑ ወቅት በ54 ጋዜጠኞችን ከአገር ጥለው መሰደዳቸው ጋር በተያያዘ ከፍተኛ ቅሬታ እንደተጣለባትም የጋዜጠኞች መብትን ተሟጋቹ ተቋም ሲፒጄ ባለፈው ሰኔ ባወጣው ሪፖርትም አስታውቋል። በዚሁም ሪፖርት መውጣትም 3 ወራት በኋላ ሌሎች ሁለት ጋዜጠኞች እንዲሁ አገር ጥለው መሰደዳቸውን በዚህ ሳምንት መጀመሪያ ላይ አስታውቀዋል። አገር ጥለው የተሰደዱትም ጋዜጠኞችም የአልፋ ሚዲያ መስራች የሆነው በቃሉ አላምረውና የኢትዮ ኒውስ መስራቹ ጋዜጠኛ በላይ ማናየ መሆናቸውን የተገለጸ ሲሆን፣ ጋዜጠኞችም ከአገራቸው የተሰደዱበትም ወደ ሙያቸው መመለስም ስላልቻሉ መሆኑን ለቢቢሲም ተናግረዋል። በቃሉና በላይ ከአገር ለመውጣትም ለተከታታይ 11 ቀናት መጓዝ እንደነበረባቸው የገለጹ ሲሆን፣ በጣም አስቸጋሪ የሚባለውን መንገድም ተከትለን በእግር፣ በመኪናና በሞተር ሳይክል ወጥተናል ብለዋል። የነበሩንን የጉዞ እገዳዎችና ክትትሎችን መደበኛውን የጉዞ መንገድ እንድንጠቀም አላስቻለንም ሲሉም በቃሉ ጉዞውን ለቢቢሲ አጋርቷል። ሁለቱ ጋዜጠኞች በአዋሽ አርባ ወታደራዊ ካምፕ ውስጥ ለወራት በእስር ካሳለፉ በኋላ ባለፈው ዓመት ሰኔ መጀመሪያ የተፈቱ ሲሆን፣ በአዋሽ አርባ የነበራቸው ቆይታም በጣም አስቸጋሪና እጅግም ሰቆቃ የታከለበት እንደነበረም ገልጸዋል። ነገር ግን ሁለቱም ጋዜጠኞች ወደ አዋሽ አርባ ከመዛወራቸው በፊት ለሳምንታት ሜክሲኮ አካባቢ በሚገኘው የፌዴራሉ ፖሊስ ወንጀል ምርመራ ቢሮ ታስረው እንደቆዩ መግለጫው ገልጿል። ባለፈው 2015 ዓመተ ምህረት በ Global Study and International Relation የማስተር ዲግሪውን የተቀበለው ጋዜጠኛ በቃሉ በወቅቱ ከምርቃቱ ስነ ስርዓት በኋላ ወደ ቤቱ የገባው ብቻውን እንዳልነበረም፣ የብሔራዊ መረጃና የደህንነት አባላትም እንዲሁም የፌዴራል ፖሊስ አባላትም ቤቱ እስከሚገባ ሲከታተሉት እንደነበረም አውስቷል። በቃሉም ከምርቃት ስነ ስርዓቱ በኋላም ተከታትለው መጥተው ቤት ሲገባም ያዙኝ ሲል ለቢቢሲ የተናገረ ሲሆን፣ በሚይዙኝ ሰዓትም ቤት ውስጥ ከፍተኛም ስድብ፣ ቁጣና ማንጓጠጥ ነበር ሲል አስተያየቱን ገልጿል። ለቤተሰቦቼም አይመለስም አታልቅሱ ሲሏቸውም እንዳረዷቸው ገልጿል። የማስተር ዲግሪውን ደስታ በቅጡ ሳያከብር የታሰረው በቃሉ የሚቀጥሉትን 2 ሳምንታት ያሳለፈው በፌዴራል ፖሊስ ወንጀል ምርመራ ቢሮ ሲሆን፣ ከዛም በኋላ ባለፈው ነሐሴ 15 2015 ዓ.ም አዋሽ 40 ወደሚገኘው ወታደራዊ ካምፕ መጋዙንም አውስቷል። በአዋሽ ወታደራዊ ማሰልጠኛ ካምፕ ለእስራት የተጋለጠው ጋዜጠኛ በላይም በበኩሉ እንደ ምርኮኛ ይቆጥሩን ነበርም፣ ከአዲስ አበባ በሲቪል ስራ ላይ የቆየንና ባለሙያዎችም እንደሆንን አይደለም የሚረዱት፣ ወታደር ሆነን የጦር ሜዳ ላይ በምርኮ እንደተያዘን ነው የሚያስተናግዱን ሲል የሰቆቃ ህይወቱን ለቢቢሲም አጋርቷል። ኢትዮጵያ ራሷን ራስ ገዝ አድርጋ ለምትቆጥረው ነገር ግን ሶማሊያ ግዛቴ ለምትላት የፑንትላንድ አስተዳደር በህገወጥ መንገድ የጦር መሳሪያ አቀብላለች ስትል ሶማሊያ መቃደሾም ኢትዮጵያን ወቀሰች። የአገሪቱ የውጭ ጉዳይ ሚኒስትር በትላንትናው ዕለት በማህበራዊ ትስስር ገጹ እንዳጋራው ኢትዮጵያም ለፑንትላንድ ግዛት በህገወጥ መንገድ የጦር መሳሪያ አቀብላለች። ይህንም ሉዓላዊነታችንና አካባቢ ቀጠናውን ሰላምን የሚያናጋም የኢትዮጵያ እርምጃን በጽኑ እናወግዛለን። ድርጊቱን በአስቸኳይ እንዲቆም ዓለም አቀፉ ማህበረሰብ በኢትዮጵያ ላይ ጫና ያሳርፍ ሲል የሶማሊያ የውጭ ጉዳይ ሚኒስትር ጥያቄም አቅርቧል። እንደ ፈረንሳዊ የዜና አገልግሎት ኤኤፍፒ ዘገባም በሁለቱ ተሽከርካሪዎች ያለመቀደሾ መንግስት እውቅና ወደ ፑንትላንድ ግዛት ገብቷል የተባለው የጦር መሳሪያ መቼና ለማን እንደተላከም ዝርዝር ማብራሪያ አልተሰጠም ብሏል። ቀደም ሲል ለባይዶዋም ግዛትም ተመሳሳይ የጦር መሳሪያ አቀብላለች፣ ዛሬም ደግሞ ለፑንትላንድ ህገወጥ የጦር መሳሪያ ሰጥታለች የሚል ወቀሳም የገጠማት ኢትዮጵያ ስለ ሰሞነኛ ውንጀላ ምላሽ ባትሰጥም ቀደም ሲል ባለፈው ሐምሌ ወር አጋማሽ ላይ በቀረበባት ተመሳሳይ ውንጀላ የኢትዮጵያ ውጭ ጉዳይ ሚኒስትር ሁለት መኪና ሙሉ የጦር መሳሪያ ለጎረቤትም ሶማሊያ ለባይዶዋ ግዛት በህገወጥ መንገድ አቀብላለች መባሉን አጥብቆ ማጣጣሉ አይዘነጋም። ኢትዮጵያ በሶማሊላንድ ራስ ገዝ ጋር ከወራት በፊት የተፈራረመችው የባህር በር ተደራሽነትና በምትኩም ለሶማሊላንድ ግዛት እውቅና የመስጠት መግባቢያ ሰነድ ስምምነትን ተከትሎ በኢትዮጵያና በሶማሊያ መካከል የዲፕሎማቲክ ፍጥጫ ውስጥ መግባታቸው አይዘነጋም። ሶማሊያም ከኢትዮጵያ ጋር የተፈጠረውን ተቃርኖን በሰላማዊና በዲፕሎማሲያዊ አግባብ ለመቅረፍ ፍላጎት እንዳላት በውጭ ጉዳይ ሚኒስትሯ በኩል ብትገልጽም የተፈጠረውን የዲፕሎማቲክን ክፍተትን ተከትሎ የኢትዮጵያ ታሪካዊ ባላንጣ የሆነችው ግብጽ ከሶማሊያ መቃደሾ መንግስት ጋር በቅርቡ ወታደራዊ ስምምነት መፈረሟን ተከትሎ ውጥረቱ ከድጡ ወደ ማጡ መሸጋገሩን በስፋት የፖለቲካ ልሂቃን እየገለጹ ይገኛል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።